ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይሁንላችሁ አልኩ። ዛሬ በአዲስ ቪዲዮ መጥቻለሁ። እሱንም ሩታና አብርሽን ነው ይዤላችሁ ከች ባልኩት። እንግዲህ እናንተንም ላስታውስ ብዬ ነው። እናንተም ግዴታ ማየት አለባችሁ። ሩታ እንደምታዩት በአዲስ ቪዲዮ ከች ብላለች፣ በአዲስ ቻናል ማለት ሩታ ለብቻ ለራሷ ቻናል ከፍታ እንግዲህ በዛው በሰበብ መምረ ሰባቡ ምንድን ባለው በሰበቡ ማምረ ተሳቡ እንደሚባለው ደግሳ ነው። ሰርጋችንም በዛ አጋጣሚ ደርሰዋል፣ ቀን ተቆጥሯል ብላ እንግዲህ በድግስ ነው። ሸብረቅ ደመቅ ዶሮ አለ፣ ክትፎ አለ፣ ጎመን አለ፣ እንዲሁም ዶናትም አለ ማለት ነው። ወገባውን አስራ ነው ዛሬ የሰራችው ምንድን ነው ቻናሏን ለማስተዋወቅ በቃ ይሻላቸዋል። ምክንያቱም ሰርጋቸውም የደረሰ ስለሆነ ወጪም እንዲቀንስላችሁ በዚህ ሰሞን ደግሞ 100K እንደምታስገቡት ተስፋ አደርጋለሁ። በዛው ሰርጋቸው ወጫቸው እንዲቀንስ ሁለቱም ተሳስቦ እንግዲህ ወጫቸው አንድ ላይ እንትን ለማለት ይመቻል ማለት ነው። እና በጣም ደስ የሚል ነው። ፏ ብትን ያሉ ነው። አብርሽና ሩታ በአዲስ ልብስ ነው የመጡት። እውነት ለመናገር ሩታዬን አታሳፍሯትም። እውነት ለመናገር አታሳፍሯትም። ደስ የሚል ድግስ ነው። ግን በነገራችን ላይ እዚች ጋር ሙስሊምና ክርስቲያን አላችሁ። ምፍታ አለ፣ ሙቤ አለ፣ ቶፊቅ አለ፣ ምፍታኪም አለ፣ አሰኒም አለ። ግን እንዴት ነው? ክትፎ አለ፣ ስጋ አለ፣ ዶሮ አለ። እንዴት ነው ግን? ምንሼ ነው ግን? በጣም እንዴት ነው? ብቻ ግራ ገባኛል አንዳንድ ማለት ነው። ብዙውን ጊዜ ሳያችሁ እስላምና ክርስቲያን ቁጭ ብላችሁ ሆቴል ውስጥ ድብና አርጋችሁ በልታችሁ ጠርጋችሁ ስትወጡ ነው ማያቸው። ኢትዮጵያ ላይ ቆይ ሉካንዳ ቤቱ ስጋ ቤቱ አንድ ላይ ሆነ እንዴ? መለሱት እንዴ? መንግስት አንድ ላይ አደረገ እንዴ? እውነቴን ነው የምላችሁ፣ በጣም ነው የምትገረሙት። ኧረ ታው ታው ታው፣ ባህላችን አታበላሹ። ታው ታው ታው። ግን ማለት እዚች ጋር ፈጣሪ በእርግጥ ምን በላችሁ አይልም፣ ምን ሰራችሁ እንጂ አይልም ማለት ነው። የሰራችሁትን ኃጢአትን ነው እንጂ በእርግጥ እየበላችሁት ምግብ ፈጣሪ ምንም እንትን አይልም። ያው እንግዲህ አኗኗራችን የኢትዮጵያ አኗኗር እስላምና ክርስቲያን ያው ሀገራችን ኢትዮጵያ አንድ ላይ ስለሚሆን ያው የምንኖረው አኗኗራችን ስለሆነ ነው እንጂ ምን በላችሁ ምን ጠጣችሁ አይልም። የሰራችሁትን ኃጢአትና ኃጢአት ብቻ ነው የሚጠይቀው። ያው እንግዲህ የተለመደ ነገር ስለሆነ ነው እየጠየኩት ማለት ነው። ያው ቅር እንዳይላችሁ አንዳንድ ያው ቅር የምትሉ ሰዎቹ ስላላችሁ ማለት ነው። ወደ ገደለው እንግባ። ሩታዬ እንግዲህ ቻናል ከፍታለች። ሩታዬ 100,000 አስገቧት፣ አታሳፍሯት። እኛም ማዳም ቅመሞች ያለን በአንድ ነው እንግዲህ 100,000 የምትገባው። አሁን ራሱ ሁለት ቪዲዮ ነው ጫነችው። ስለዚህ የሰርጋቸው ቀንም ተቆርጠዋል። ወጪም እንዲቀንስላቸው እውነቴን ነው የምላችሁ፣ አትቀልዱ። Tap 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 አርጉና 100K አስገቡ። ምን አባቱ ለሩታ ያልሆነ ይበጣጠስ አይደል እንዴ? ለሩታ ያልሆነ ይበጣጠስ፣ ቅንጥር በለ ይጥፋ አይደል እንዴ? ስለዚህ አበረታቷት፣ ሩታንማ አስደስቷት። አብርሽን እንኳን 200K አስገብታችሁ የለ እንዴ? እሷን ደግሞ 100K ማስገባት አያቅታችሁ። የሩታ የአብርሽ ቤተሰብ ሩታ ጋር ጎራ በሉ ማለት ነው። በዚህ 2 ቀን ውስጥ 100K እንድትገባ ነው የምናደርገው ማለት ነው። እኔ ራሴ በሁለቱም ስልኬ ነው አደረግኩት። ለማን ብዬ በሁለቱም ስልኬ አጣደፍኩኝ። በጣም ነው ደስ አለኝ። ሩታዬ በጣም የምወዳት እህቴ ስለሆነች በጣም በጣም ስለምወዳት በሁለቱም ስልኬ ሶስተኛውን ስልክ ልገዛ ነው ለሷ ብዬ ማለት ነው። ቻናል ሊከፍት ነው። በሌላ ስም ቻናል ከፍቼ መጥቼ subscribe አደርግላታለሁ። አይገርምላቸውም? ስለዚህ አሁንም ማድረጌ አይቀርም አደርጋለሁ። ያልኩትን ደግሞ ወዲያው ነው ማድርገው ማለት ነው። ስለዚህ አበረታቱ። የማዳም ቅመሞች ይብላ ለእናንተ፣ ለሰው እየኖራችሁ ለራሳችሁ እየኖራችሁ አይደለም። ይብላ ለእናንተ ከደም ጭምር ማለት ነው። ስለዚህ አድርጓት፣ ምንም ችግር የለም፣ አይቆጠርም። ከኪሳችን አይደለም እናወጣ። ስለዚህ ስልካችን ላይ ያለውን ጠቅ ጠቅ እናደርጉ። ስለዚህ ውድ የሀገሬ ልጆች የዛሬ ቪዲዮ ይሄን ይመስላል። በአዲስ ቪዲዮ እስክንገናኝ አብራችሁ ስለቆያችሁ አመሰግናለሁ። ፈጣሪ ሀገራችን ሰላም ያደርግ። እንደውም ፈጣሪ በቃ ይበለን። ሀገራችን እንግዲህ እየተደረገ ያለ ነገር ፈጣሪ ይቅር በለን። የሰራነው ኃጢአትን በደላችንም ፈጣሪ ይቅር በለን። ፈጣሪ ምሕረቱን ይላክልን። ሌላው እንትን ነው። ሌላው ምንድነው? ትርፍ ነው። ፈጣሪ እንግዲህ ይቅር በለን፣ ምሕረቱን ይላክልን። ጸሎት ዱዓ ያስፈልጋል። ሀገራችን ያለ ነገር በጣም ከባድ ነው። እኛም መቼ እንደምንሞት አናቅም፣ በምክንያት እንደምንሞት አናቅም። የሞቱትንም ፈጣሪ ነፍሳቸውን ይማር።
የኖሩትን ደግሞ ፈጣሪ መጽናናትን እመኛለሁ። ፈጣሪ መጽናናትን ይስጣቸው። በጣም ከባድ ነው፣ እውነት ለመናገር ያሳዝናል። እና ይሄን ይመስላል ውዶች፣ በአዲስ ቪዲዮ እስክንገናኝ ቸር ቆዩልኝ። Bye bye። አመሰግናለሁ።